ሰላም ሰላም፣ ጤና ይስጥልኝ የጉና ቲቪ ተከታታዮች፣ እንደምናላችሁ፣ እንዴት ናችሁ? በያላችሁበት በዓለም ዳርቻ ሰላማችሁ በእጥፉ ብዝት ትርፍርፍ ይበልላችሁ። ዛሬ በዚህ መልኩ መጥቻለሁ። እንግዲህ ለምን በዚህ መልኩ መጣሽ ምናምን ምናምን እንዳትሉ፣ ያው እንግዲህ በኋላ ሰምታችሁ አስተያየት መስጠት ይሻላል። ወደ ፕሮግራም ይወስዳችኋለሁኝ። እንግዲህ በዩቲዩብ መንደር የሰማሁትን ትምህርት በዚህ መልኩ ለማቅረብ ፈልጌያለሁ ማለት ነው። ያው ደግሞ እንደዚህ ሀበሻዊነት አለባበስ ስለሆነ በጣም የምወደው ባህሌን የሀገሬን አለባበስ ነው። ለምን እንደሚደንቀን አይገባኝም። እኔ ያው እርቃንነት ይወገድና ሀበሻዊነት ይለምልም። እንደዚህ ብሎ ማጌጥ ይቻላል። እውነቴን ነው። በጣም ያምራል። ያምርብናል። አያምርብንም እንዴ? በጣም ነው የሚያምረው። እንደዚህ አይነት አለባበስ ስታዩ እንደ ባላገርነት የምትቆጥሩ ሰዎች አላችሁ። እውነቴን ነው። እንደ ባላገርነት የምትቆጥሩ ሰዎች አሉ። ይሄ ማዕረጋችን ነው። ማዕረጋችን በእውነት ሌላ የሌሎች ሀገር ዜጎች ሊቀኑብን የሚገባ አለባበስ ነው። እኔ እወደዋለሁ በጣም። ምናልባት እንደዚህ አይነት አለባበስ ስታዩ ባላገር ናት ምናምን ትላላችሁ። በነገራችን ላይ ባለ ሀገር ማለት በራሱ ትርጉሙ ባለ ርስት፣ ባለ ሀገር ያለው ሰው ማለት ነው። ሀገር የሌለውም የለውም። በቃ ይሄው ሀገር ኑሮን እየተንከራተትን አይደለም? ለምን እንደ ስድብ ይቆጠራል? አዎ ባለ ሀገር ነን። ባለ ሀገር፣ ባለ ርስት፣ ባለ ርስት ውብ ህዝቦች ነን። እሺ ዛሬ ወደ ትምህርቱ ልውሰዳችሁ። አንድ ሽማግሌ እንግዲህ በዩቲዩብ የሰማሁት ትምህርት ነው። በዩቲዩብ የሰማሁትን ትምህርት ሚዲያውን ምናልባት ወደፊት ልጠቅስላችሁ እችላለሁ። ከሱ ነው የወሰድኩት ትምህርቱን ማለት ነው። እኔው ወሰድኳችሁ። በቃ አንድ ሽማግሌ መንገድ ላይ ወጥተው የሰው ያለሽ የሰው ያለሽ ይላሉ። ወይ ጉድ! የሰው ያለሽ የሚሉት ለምን ይሆን? ሰው በጣም ወጭ ወራጁ በዝቷል። በቤተ ክርስቲያንም በሱቅም በገበያም አጓጉል ሰዓት ነው። ጠዋት ጠዋት ነው። በጣም ወጭ ወራጁ በዝቶ ሳለ እሳቸው ግን ብቻቸውን የሰው ያለሽ የሰው ያለሽ ይላሉ። ለምንድን ነው የሰው ያለሽ የሚሉት? ወይ ጉድ! በጣም ተገርሜ ወደ እሳቸው ጠጋ አልኩኝ። እሳቸውም አባዬ አልኩና ጠራኋቸው። ኧረ አባ ምን ሆነ ነው የሰው ያለሽ የሚሉት? እንዴ እኛ ሰው አይደለንም እንዴ? በዚህ በምንወጣው የምንወርደው ምን ነው አባ? እርስዎ ግን ብቻዎትን በምድረ በዳ የሰው ያለሽ የሰው ያለሽ ይላሉ። እንደው በደህና ነዎት ነው አባዬ? ምን ነው ምን ከፍቶት ነው? እኔ ደግሞ በውስጥ ያሰብኩት ምን መሰላችሁ? መቼም እሳቸው በእድሜያቸው ገፋ ያሉ ሸምገል ያሉና ጎንበስ ብለው የሚሄዱ ናቸው። ምናልባትም ልጆቻቸው አስከፍተዋቸው ይሆን? አሁን የአሁን ዘመን ልጆች መቼም አባት እናት የምናስቀይም ነንና ምናልባትም እንደው አንጦርም ብለው አስከፍተዋቸው ይሆን ብዬ በውስጤ ሀሳብ ያዘኝ። አባ በጣም ይጮኻሉ። የሰው ያለሽ የሰው ያለሽ ይላሉ። ወይ ጉድ! እንዴት እዚህ ሁሉ ሰው እያለ ለምንድን ነው ብዬ አሁንም በአግራሞት ቀጠልኩኝ። እሳቸው ጎን ቆሜ እጠብቃለሁ። የሰው ያለሽ ሲሉ አንዷ ወጣት መጣችና አባዬ እኔ እኮ ሰው ነኝ አለች። አዎ ልጄ ሰው ነሽ፣ እንደው ሰውነትሽን እስቲ በምን ትገልጭልኛለሽ? አሉ አባ ጥያቄ አስከተሉ። ወይ ጉድ! እኔም እንዴ ጥያቄያቸው ግራ ገባኝ። ሰውነትሽን ሲሉ ማለት ነው። ወይ ጉድ! እንዲህ አይነት ጥያቄ አለ! ይገርማል። በጣም ነው የተገረምኩት። እናም አልኳችሁ። እሳቸውም ቀጠሉ። አባ ቀጠሉ። እንደው ሰውነትሽን በምን ትገልጫዋለሽ? አይ አባ እኔም አሁን ትምህርቴን ጨርሼ የዲግሪ ትምህርቴን ልጨርስ እኮ አሁን አንድ ወር ብቻ ነው የቀረኝ ልመረቅ። ደግሞ የሚገርመውት እኮ በትምህርት ቤቱ በጣም ታዋቂና ሰቃይ ተማሪ በመሆኔ አስተማሪዎችም በትኩረት ነው በንቃት ነው የሚወዱኝ። በጣም ነው የሚወዱኝ አባዬ፣ እውነቴን ነው የምልዎት፣ በጣም ነው የሚወዱኝ አለች ልጅቷ። አዎ ልጄ፣ እንደው ለቁም ነገር ያብቃሽ፣ የጀመርሽውን ያስፈጽመሽ ልጄ። መማር መመራመርሽ ጥሩ ነው፣ ፈጣሪሽን እንዳትረሺ አሉና ደህና ዋይ አሏት። ይቅርታ፣ ኧረ እኔ እንደው ስድነቴ እናቴ አላት አልኩኝ። ውይ አሏት ነው የሚባለው እንደው በሀገሬ ባህል፣ እውነቴን ነው በሀገሬ ባህል ሽማግሌ የማይከበርበት ጊዜ ደርሰን ነው እንጂ። እሺ፣ ከዛም ቀጠሉ አባ በሁለተኛው ደግሞ ቀጠሉ። አንድ ወጣት መጣ። አባዬ ለምንድን ነው የሰው ያለሽ የሰው ያለሽ የሚሉት በምድረ በዳ? እኔም እኮ ሰው ነኝ። የሚገርመውት አሁን አውሮፕላን በሰማይ ላበር እኮ ይሄው ትምህርቴን ልጨርስ ወራቶች ነው የቀሩኝ አለ። ይሄም ወጣት ልጅ ተባረክ፣ እንደው ያሰብከውን ለግብ ያብቃልህ። ጥሩ ነው በሰማይ መብረርህ። አዎ በሰማይ መብረርህ፣ በዓለም ዳርቻ ሀገሪቱን ማሰስህ ጥሩ ነው። ግን አሰሳህ እግዚአብሔርንስ ጥበብ አስሶ ይሆን? እግዚአብሔርን ታውቀዋለህን? ፈጣሪህን መርሳት የለብህም ልጄ። ገና አውሮፕላን ላበር ነው ብለህ ኩራት እንዳይሰማህ፣ እውነቴን ነው። ከዚያ ደረሰህ ፈጣሪን እንዳትረሳ ብለው ሸኙ አባ። ይገርማ። አሁንም እኔ አግራሞቴን ቀጥያለሁ። እሳቸው ጥያቄ የሚያቆም አይመስልም። ይጠይቃሉ ወጭ ወራጁን። እርስዎ አባ እንደ የሰው ያለሽ የሚሉ በምድረ በዳ እኛ ሰው አይደለንም ይላሉ ወጣቶች ተሰብስበው፣ ሽማግሌዎችም እንዲሁ። ኧረ እኛ ሰው ነን አባ፣ እንደው ምን አለ እኛንስ፣ ኧረ እኛን እንዴት እንደ ሰው አልቆጠሩንም ይላሉ ይጠይቃሉ። አሁንም አንዱ መጣ። አባዬ እኔ ሰው ነኝ፣ ሰውነትህን በምን ትገልጸዋለህ አለ። እኔ ዶክተር ነኝ አባ፣ የታመመ አክሜ ሊሞቱ የነበሩትን ከህመማቸው አገግመው ወደ ቤት ሲመለሱ ደስታ ተሰምቷቸው ከኔ በላይ ሰው የለም፣ እኔ ሐኪም ነኝ አባ አለ። አይ ልጄ እንደው ይህንን የተመራመርክበትን ሰዎቹን አክመህ ያዳንክበትን ጥበብ ማን ሰጠህ ብለው ጠየቁ። ኧረ ጥያቄያቸው አያቆምም አባ፣ በጣም አደገኛ ነው። በጣም በጣም ገራሚ ነው። ሚስጥራቸው፣ ረቂቃቸው፣ አተያያቸው እኔም አስገርሞኛል። እኔም እንደው ከጎናቸው ፈቀቅ አላልኩም። ጥያቄያቸውን በአግራሞት እየሰማው ነበረ። እሳቸውም ቀጠሉ። አሁንም አይ ልጄ ይህንን ጥበብ ሰውን ቀደህ እንደገና እንድትጠግን ያደረገህን ጥበብ ማን ያስተማረህ አለ። አይ አባ የተማርኩበት ዩኒቨርሲቲ በደንብ አሰልጥኖ ነው አስመርቆ ለዚህ ደረጃ ያበቃኝ አለ ልጁ። አልተመለሰላቸውም አባ ይህንን አልፈለጉም። አይ ይህንን እንድታውቅ የረዳህን ፈጣሪን አትርሳ ብለው ወገባቸውን ቸብ ቸብ አድርጎ ሰደዷቸው። ይህ ገረመኝ በጣም አሁንም ገረመኝ። ወይ ጉድ! አሁንም ቀጥለዋል አባ እንደው የሰው ያለሽ የሰው ያለሽ ብለው ጥሪያቸውን አሁንም ቀጥለውበታል። የሰው ያለሽ ይላሉ የእሳቸው የሰው ያለሽ ምንም የሚያቆም አይመስልም። እኔ የሰው ያለሽ እንደው እኚህ ሰውዬ የሰው ያለሽ የሰው ያለሽ እንደው ጥያቄያቸው እስከሚመለስ በጣም ቸኩያለሁ። ከዚያ የሰው ያለሽ እያሉ ቆይተው አንዷ ወጣት መጣች። አባዬ የሰው ያለሽ ይላሉ። ምን ነው እኔም ሰው ነኝ አለች። እስቲ ሰውኛሽን በምን ትገልጫዋለሽ ልጄ? እስቲ በይ ቀጥይ አለች አሉ ይቅርታ አሉ። እኔ አማርኛ እናቴ እንደው አስተካክላችሁ ስሙት። እውነቴን ነው የምትሰሙ ሰዎች አስተካክላችሁ ስሙት። እሺ። ከዚያ በኋላ ወጣቷ ቀጠለች። አባዬ ከፍጥረታት ሁሉ መርጦ ሰው አድርጎኛል። ቸርነቱም አያልቅበት ፈጣሪ የትናንትን አስመሽቶ ለዛሬ ንጋት አድርሶኛል። ከእድሜ ላይ እድሜ ጨምሮ እዚህ አድርሶኛል። የማይጠገበውን ጊዜ ጤናዬን ሰጥቶኝ አውሎኝ አሳድሮኛል። ከዚህ በላይ ምን ያደርጋል አለች። ረቂቅ ነው ጥበቡ ማይመረመር ቸርነቱም ማያልቅ ፈጣሪ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ከፍጥረታት ሁሉ ለይቶ ሰው አድርጎኛል አለችና ወጣቷ መለሰች። ወጣቷ ቀጥላለች። እናቴ ወጣቷ የተናገረችውን እኔ እንደው መቼስ አእምሮ የጭንቅላት ያልያዘውም እንጂ ኧረ በጣም ነው ያስደመማቸው ላባ በጣም ነው ያስደመማቸው የመልሷ ነገር። አባዬ የድንግል ማርያም ልጅ ቸሩ መድኃኔዓለም ይመስገን። እመቤት አማላጄ በጭንቄ በተቸገርኩ ጊዜ ነይልኝ ባልኳት ጊዜ መጥታ የምታጽናናኝ እናቴ እናቴ እመቤቴ ማርያም አለችና ቀጠለች። በጣም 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 ተገረሙ አባ፣ ራሳቸውን ነቀነቁ። አይ ልጄ ተባረኪ፣ እስካሁን ብዙ ሰው ጠይቄያለሁ። አዎ ተመራምረናል፣ ሰማይ አስሰናል ይላሉ፣ ሰው ቀደን ጠግነናል ይላሉ። ፈጣሪያቸውን ግን ረስተዋል። ፈጣሪ ጥበቡን እንደሰጣቸው ማን በነገራቸው። አንቺ ግን ተባረኪ ልጄ፣ ከምንም በላይ ሰው አድርጎ ፈጥሮኛል። መድኃኔዓለም ቸሩ መድኃኔዓለም አባቴ ቸሩ መድኃኔዓለም እግዚአብሔር ይመስገን ማለትሽ እጅግ አድርጎ አስገርሞኛል። እውነቴን ነው የምልሽ ልጄ፣ እንደው እግዚአብሔር እድሜሽን በእጥፉ ይባርክልሽ፣ የሄድሽበት ሁሉ ለምለም ይሁን። እውነት ነው፣ ሰው ማለት ፈጣሪውን የማይረሳ ነው። ሰው ማለት የፈጣሪን ጥበብ ማስታወስ የሚችል ነው። በየደቂቃው በየሴኮንዱ ፈጣሪን ማመስገን አለብንን ብለው እሳቸውም ልጅቷን እንደው እጅሽን እስቲ አምጪ እናቴ፣ ልጄ ወይ ተባረኪ ተባረኪ፣ የዘራሹ ይባረክ፣ የወለድሽው የዘራሹ ያፍራ፣ የወለድሽው ይባረክ ብለው መርቀው ሸኟት። እንደው ግሩም አይደለም? እኔ እኮ በኋላ እውነቴን ነው ተረጋግቼ ተረጋግቼ ከጎናቸው ባልቆም ለእኔም ምስጢር ሆኖ ተደብቆ ይቀር ነበረ። እኔ የምለው በዚህ አጋጣሚ ነገሮቹን ነገርን አላምጦ ነገርን አዳምጦ እህልን አላምጦ እንደሚሉ ሰምተን መጨረሻውን እስከምናውቅ ድረስ ምንም መልስ ባለመስጠት በመቆጠብ ብዙ ነገሮችን ልናውቅ እንችላለን። አሁን ግን ዛሬ ባለንበት ሰዓት ከማዳመጥ ይልቅ መናገር እየቀደመ ይኸው እንግዲህ ሳናውቅ አላዋቂዎች ሆነናል። እናም ልጆቼ እንደው በጣም አስገርሞኝ እኮ ነው የአባ ንግግር በጣም ነው ያስገረመኝ። እናስ ባካፍላችሁ ምን ይመስላችኋል? እንደው አውሎ ያሳደረን ፈጣሪን እናመስግን። ጥበቡን የገለጸልን ፈጣሪን እናመስግን። የፈለገ የፈለገው ቢሆን ያለ ፈጣሪ እርዳታ ከንቱ ነው። ልጆቼ ሆይ ሰላም ዋሉ። መልካም ጊዜ ይሁንላችሁ። ወዳችኋለሁ። ሰላም ለሀገራችን ይሁን። እናት ሀገራ ኢትዮጵያ እረ ሰላም ያድርግልን። ከጦርነት መቼ ነው የምንወጣው? ሰላም ያድርግልን። መልካም ጊዜ። ወዳችኋለሁ።